Share godhaa, share godhaa አቦ፣ share ማድረግ አለባችሁ። Share አድርጉት። በጣም አጭር ደቂቃ ነው የምወጣው። Share godhaa, share godhaa አቦ፣ share godhaa ማድረግ አለባችሁ ማለት ነው። Share ማድረግ አለባችሁ። በጣም ቢያንስ 10 15 ደቂቃ ትንንሽ አንዳንድ ጣል ጣል ማደርጋት ነገር አለች ማለት ነው። ኢትዮጵያ ዙሪያ ነው። Share, share, share። አዎ ወንድሜ share አድርግ እስቲ። ቀድመ ገብታል፣ ቀድመ share ማድረግ ነው ያለብህ። ስልልሽ ነገር ዘ ኢትዮጵያ ሄራ ታጆ ደነብ ያለውን ነገር አንዳንድ ነገር ይናገራል ማለት ነው። እንደዚህ በድንገት ከመጣን በጣም አንገብጋቢ የሆነ ነገር አለ ማለት ነው። አንገብጋቢ ጉዳይ ስላለ share ማድረግ አለባችሁ ማለት ነው። ግልጽ ነው። አንመጣም እኛ live ዝም ብለን ጊዜ ማሳለፊያ ዝም ብለን በየደቂቃው ምንል ስራ ስንፈታ ወይም ከሰዎች ስንጣላ live እየሮጥን ምንገባ ሰው አይደለንም። እንደ ስልልሽ ነገር ዘ ኢትዮጵያ ስልልሽ በጣም ከፍተኛ የሆነ እንትን አለበት ማለት ነው። ኃላፊነት ስላለበት ዝም ብለን ስራ ባጣን ጊዜ ሮጠን ምንገባ በ live ስራ ሲጠፍሸን ወይም ደግሞ የሆነ ነገር ሲከብደን ሲደብረን live ን እንደ መደበሪያ፣ live ን እንደ ጊዜ ማሳለፊያ አንጠቀምም። አንገብጋቢ የህዝብም ይሁን ግለሰብ አንገብጋቢ የሆነ ነገር ሲመጣ live እንመጣለን ማለት ነው። እንደ ስልልሽ ነገር ዘ ኢትዮጵያ ከባድ የሆነ ኃላፊነት ስላለብን ማለት ነው። እና በኢትዮጵያ ዙሪያ ምለው ነገር ስላለኝ ነው። ኢትዮጵያ የሄራታጆ ወይም ሄራታጆ ራሱ ችሎ የሚናገራት ቃል አይደለችም። ያው እኛ ማናወራው ነገር ስለሌለ ነው ምናወራው እንጂ ኢትዮጵያን ሄራታጆ የሚባል ይሄ አይነት ነገር ሰው ሊያወራት ወይም እንዲህ ሊያበረታታም ስለ ኢትዮጵያ ይሄን ያክል እንትን ሊል አይገባም ነበር። አሁን ያው ምሁራን እያሳተፍን ነው። ከባባድ ምሁሮችን ከየቦታው ከየአቅጣጫው ተሰጥኦ ስላለን እንደዚህ አይነት ነገሮችን እናሳትፋለን። ካልመራው አንልም። መሬ ካልመራው፣ እኔ ካላረኩ፣ እንዲህ ካላረኩ አንልም። እኔ ብዙ ጊዜ ህዝብን የማንቃት በተሰጠን ተሰጥኦ ሰዎችን እንደዚህ የማግባባት የህዝብ ግንኙነት አይነት ነገር እንሰራለን። የህዝቦችን ማግባባት ተሰጥኦ ተሰጥቶናል ከድሮ ጀምሮ እና በዚህ ዙሪያ ነው ኢትዮጵያን ስልልሽ የሚባል ፌሰኬሌ ባፋንኩሎ ኢትዮጵያ የሚለውን ነገር ትንታኔ ለመስጠት ማብራሪያ ለመስጠት አቅምም አቋምም የለውም። ግን አንዳንድ ምሁራን ወይም የሀገር መሪ የሚባሉ ፖለቲከኞች፣ ምሁራን ማይደፍሩትን ነገር ይደፍራል። ይሄ ተፈጥሮ የተሰጠን ተሰጥኦ ነው፣ ተሰጥኦ ነው። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። Share አድርጉ፣ share አድርግ፣ ከማልክ share አድርግ፣ ሱሱ share፣ share አድርጉ፣ share ማድረግ አለባችሁ ማለት ነው። ኢትዮጵያ እስከ መች ነው የኢትዮጵያን ህዝብ ሸቃላው እንደኔ እንደ ስልልሽ ሹፌሩ፣ ፍየል ጠባቂው ራኤል ገነም፣ ፖሎኬት ተሸካሚ የቀን ሰራተኛ ወዛደር ለእርዳታው እኛ፣ ለፖለቲካው እኛ፣ ለአንቂነቱ እኛ፣ ለመናገር እኛ፣ ለእርዳታው እኛ፣ ለህዝቡም ለሀገርም ለአካባቢውም ለሁሉም ነገር እኛ ሸቃላዎች፣ ሹፌሮች፣ ተራ ግንበኛ፣ ፖሎኬት ተሸካሚዎች፣ ራኤል ገነሞች፣ ፍየል ጠባቂዎች እስከ መቼ ነው እኛ ለዚች ሀገር የምንጮኸው? የምሁራኑንም ስራ እኛ። ኢትዮጵያ የምሁራኖች ልሳን ናት። ኢትዮጵያ የኢትዮጵያን ታሪክ ተሸክማ የመጣች ግመል ናት። በ solution ዙሪያ በማን ነው አሁን በመጣው በኢትዮጵያ solution የሆነ ዝም ብሎ የሚጽፍ ሰው ባፌ ስለማያወጣ ነው። እና ኢትዮጵያ ኒኩሬል ናት። ኒኩሬል፣ ይሄን ኒኩሬል ውስጡ ላይ ገብተው መፈትፈት የሚችሉ አካላት ናቸው መተንተን የሚችሉት።
ነጃሺ እችን ግመል፣ እችን ግዙፍ ዳገት ማንም ተደራጅቶ በማህበር ሳይሆን እንደውም እንደ ፓርቲም እንደ ህዝብ የሚያክል ትልቅ ምሁራን የሚሆን ተደራጅተው በመቶ ሺዎች በሚሊዮኖች ተደራጅተው መሸከም የማይችሏት ግዙፍ ክስተት ናት ኢትዮጵያ። ኢትዮጵያ ለምንድን ነው የሚፈሯት? የስልጤ በተለይ ምሁራን ለምንድን ነው እንደ ኒኩሌር የፈሯት ብለህ ያሰብክ እንደሆን መጽሐፏን አንብባት። ለምንድን ነው የሚፈሩት? እውቀት ያላቸው ሰዎች ለምንድን ነው የሚፈሩት? ለምንድን ነው የማይጠቀሙባቸው? ፓኪስታን፣ ህንድ፣ ሩሲያ፣ አሜሪካኖች እውቀት ያለውን ሰው ክስተት ሰው ካገኙ ወስደው ይመረምሩታል፣ ማለትም ይጠቀሙበታል። እውቀቱን ጨምቀው፣ ይኸው እንደዚህ ጨምቀው ጠብታ አድርገው ጭማቂ አድርገው ይጠጡታል። ግልጽ ነው አይደለም? የስልጤ ምሁራን ለምን እንደው እንደዚህ አይነት top የሆኑ እንደ ነጃሺ አይነት ምሁራንን ለምንድን ነው የምትፈሯቸው? በጌታ ስም አለ አንዱ ገገማ። በአላህ እስቲ ለምንድን ነው የምትፈሯቸው? ለምንድን ነው የምትፈሯቸው? አሁን ስልልሽ ነገሰ ኢትዮጵያ ስለ ኢትዮጵያ መጽሐፍ የማውራት አቅም አለው ወይ? ወላሂ ቀሰመም ኡቅሱም ቢላህ የለኝም። እኔ ግን ሰው የለማ ምን ላድርግ አትላለህ። የለማ ምን ላድርግ? ሰው ሲጠፋ ትበራለህ አንተ። በቃ የሌለ ያለ የሌለውን ተጠቅመህ ትበራለህ። በቃ ግልገል ግቤ ትሆናለህ፣ ትበራለህ። በቃ የዛኔ ምሁራን አንተን ጅል፣ ገገማ፣ ፋራ፣ ያልተማርክ መሀይም ሊሉህ ይመጣሉ። የዛኔ ቆመህ ታስተምራቸዋለህ። ባፋን ኩሉ ከርከመ ዜና ቲባ ምላቸው እነዚህ አይነት ምሁራን ነው። ኢትዮጵያ ወላሂ ኡቅሱም ቢላህ በስልልሽ አይነት ሹፌሪቴ ሸቃልቴ በእንደኛ አይነት ሰው እኮ ምንም አይነት አቅም የለንም። ስለ ኢትዮጵያ አቅም ያስፈልጋል እኮ፣ ወይኔ አቅም ያስፈልጋል። ይህንን ታሳቢ በማድረግ ስልልሽ ነገዘ ኢትዮጵያ ህሬታጆ ደነብ የሚችለውን ያደርጋል፣ የማይችለውን የሚችሉትን ያስጠጋል፣ ምሁራንን ይደገፋል ማለት ነው። ተደግፎ ይተኩሳል። ፖ አሜሪካ አትመልሰውም። የእኛን ሐሳብ፣ የእኛን መልእክት፣ የእኛን ሚሳኤል አሜሪካ በራዳሯ አትመልሰው። የሚገርማችሁ ይሄ ነው። ይሄ ተሰጠው አላህ ሱብሓነሁ ወተዓላ ሰጥቶናል። የተፈጥሮ የሚባል ነገር አለ። ተምረ ያመጣኸውን ተምር ተምረ ተማረ 20 ዓመት 30 ዓመት አፈር በልተ ጅጅጋ የሆነ ጂኒ ብዙ ጊዜ እናንተ መማራችሁ ልትገልጹ ይሄን ዩኒቨርሲቲ እያለው በዚህኛው ዩኒቨርሲቲ ስማር እንዲህ እያላችሁ እያጣቀሳችሁ ትነግሩኛላችሁ። ባናት ተተከል። ስልሽ ነገዘ ኢትዮጵያ አንተ ያልሰራውም የስልጤ ዞን ምሁራን የት ነው ያሉት? የስልጤ ዞን ፖለቲከኛ ነጃሺ የሚባለውን ሰው እንዴት ነው የሚፈሩት? ለምንድን ነው የሚፈሩት? ለምንድን ነው የሚፈራው? ለምን ይፈራል? ታቀርበዋለህ፣ ትጨምቀ ጨምቀህ እውቀቱን አቅሙን ትጠቀምበታለህ። ለልማት ለፖለቲካው ትጠቀምበታለህ። በቃ መሪ ታደርገዋለህ። በፋንኩሎ ከርከማ ዜና እረኛውን ከብት ጠብቅ ትለዋለህ። እንደ ስልሽ ነገዘ ኢትዮጵያ ከብት ጠብቅ አንተ ትለዋለህ። እንግዲህ ከብት እረኛውን ሰው ጠብቅ አትለውም። ሰውን መጠበቅ የሚችለው አንደኛ አላህ ነው። ቀጥሎ ከሰዎች በእውቀት የበለጡ ሰዎች በሰዎች ላይ በአደጋም በኢኮኖሚውም በሰላሙም በሁሉም ነገር የሚመጣን ነገር ጭንቅላታቸውን ተጠቅመው የሚከላከሉ፣ አማራጭ መፍትሄ የሚሰጡ፣ ልማት ጠፍቶ ድህነት ሲያቦካን ሲጋግረን የራሳቸውን አቅም ተጠቅመው የሆነ ነገር የሚፈጥሩ ሰዎችን አምጥተህ በቃ መሪ ታደርጋቸዋለህ። እኛ እኮ ትላል አትናገርም። ከዚህ ሳቅ የሚረዱ ሰዎች ይረዳሉ። ይሄን ካልኩ በኋላ ነጃሺ ብዙዎቻችሁ አንዳንድ አላችሁ ኢትዮጵያ ኦርቶማራ የሆነ ነገር ለማገናኘት የሆነ ጅል ጃላንፎ አይገልጽህም። አብይ አህመድ ባለፈው ጠቅላይ ሚኒስትሩ ሲናገሩ ነበር። ጃላንፎ ጅል ብለው ጅልን በሶስት እንትን ከፍለውታል። ያም አይገልጽህም። ገና ገና ምጥ ላይ ያለችን መጽሐፍ አርታ ማለት በግተራ አቁሞ አንተን ከበጎች መሸጥ ነበር። ኢትዮጵያ በስልጥኛ ነው። ስልጥኛ ቋንቋ ኢትዮጵያ የሚለው ኢትዮጵያ። ለምሳሌ አረቦች ኢትዮቢ ይሏታል። አረብ ኢትዮጵያን አንተ ኢትዮቢ ይለዋል። አይዋ ትላለህ። አይዋ አፍህን ነበር። ፈረንጆች Ethiopian ይላሉ። ኢትዮጵያ ሲሉ ሰምታችኋል። ስልጤም ኢትዮጵያ ይላታል። ተቀበለኝ፣ ካልተቀበልክ ይሄው እንዲህ አድርጌ ነው ማቀብልህ። በቃ ይሄ ነው፣ ሌላ ምንም ነገር የለም። ይህችን መጽሐፍ የጻፋት ነጃሺ ነው። እኔ ስለ ነጃሺ ቃሳማን ብላ አክሱም ብላ እዚህ ላይ ወይም አብራችሁ እዚህ live የምትከታተሉ ጓደኞቼ አብረን ሆነን ሰምተናል። 2 ሰዓት ሙሉ ስለሱ ሲነገረን ማለት ነው። ወላሂ ወላሂ ችግር ተቸገር ያቦ ሚካት ተመኪያሽ ሚስቲት መካኔ ወለንጌታ አላ ሂንካሌ ባህረታት ሜከሽ አይ ሚካት አይ ችግር ተቸገሪ። ወላሂ ነጃሺ የስልጤ ዞን ይፈልገዋል ይፈልገዋል፣ ግን በሚፈልገው መንገድ እንዲሄድለት ይፈልጋል። ይሄ ሰው ደግሞ እንደዚህ አይነት ሰው አይደለም። የሚገርማችሁ ነገር ኢንሻአላህ ቢኢዝኒላህ አውሮፓ እናወጣዋለን በቅርብ ጊዜ ኢንሻአላህ። ይሄንን እንግዲህ ሳላቅ ነው የተነፈስኩት። ትወጣለህ። ይኸው በቅርብ ጊዜ ጠብቁ። አውሮፓ አሜሪካ ይሄዳል ቢኢዝኒላህ። ልዩ ሰው ነው። ምሁራን እንደ ኒኩሬል ይፈሩታል። ኢትዮጵያን ኒኩሬል ይዛ የመጣች ይመስል ማክሸፊያ እየሰሩ ነው፣ ከታች ማለት ነው። ማክሸፊያ ወተት እየጠጡ ነው። ጓጓጓጓ ያደርጋሉ። ጓጓጓ መርዝ ይሁንብህ አባቴ፣ አንተ ትምክህተኛ። ምሁራን በምሁራን በስልልሽ ላይ ስልልሽ ሲመጣ እውቅና እንሰጣለን። ከኛ የሚበልጡ የሚበላልጡ ጀግና ልጆች ካሉ አለራሴ ሸልማ ምናምን ነገር ያሳለፍናቸው አሉ አይደል? እንደ ክቡር ፕሬዝዳንት የሚለው እንደ ፈቶ አይነት አሉ አይደለም እንዴ? እንሰጣቸዋለን እውቅና አሉ። እዚህም ላይ ማን ነው ትላለህ? የለማ ትላለህ። በቃ ነጃሺ ለባለ ሀብቶች እስክሪፕቶ ሆኖ ቢጽፍ ኖሮ ሀብታሞች ቤት ይገዙለት ነበር። የአዲስ አበባ ሀብቶች፣ በተለይ ስልጤዎች፣ የስልጤ ባለ ሀብቶች እነሱ በሚነዱት መንገድ ሚሄድ ቢሆን ኖሮ፣ remote አድርገው የሚነዱት ተነጂ የሚሆን ኖሮ ጭንቅላቱን ተጠቅመው በፖለቲካውም በሀብቱም በተለያየ ነገር ሊጠቀሙት ይለወጥ ነበር። ይሄን አይፈልግም። በነገራችን ላይ ነጃሺን እስካሁን ድረስ ፎቶውን ያየ ሰው አለ? እስቲ ንገሩኝ እስቲ አለ? ይሄን ኢትዮጵያ የሚልን መጽሐፍ እነ አብዱጀሊል ካሳ ትልልቅ አሉ የሚባሉ እነ ማን ነው ብርሃን፣ ይሄ ማን ነው ልጅ፣ ይሄ በጣም በኢትዮጵያ ውስጥ ልዩ ተሰጥኦ ያለው ልዩ ማን ነው? እስቲ ጻፉልኝ እስቲ እሱንም የምታውቁ ካላችሁ ማን ነው? አህመድ ነው ማን ነው? ማን ነው? ቡርሃን የሚል ልጅ አለ። በጣም በኢትዮጵያ ልዩ ጸሐፊ ልዩ ሰው ተብሎ የተቀመጠ ሰው አለ። እሱ ነው ያደነቀው። እስቲ አዎ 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 አብዱሬ አንቺ ተይ፣ ወደፊት ትንሹ ዘኑር ጠብቂ። አንቺማ አንቺ ጠብቂ አንቺ እቺ አብዱራሂም ኡስማን አንቺ ቆይ አንቺ ውጪ። እንደውም ይሄን live አትከታተይ፣ አይመለከትሽም። አንቺ አብዱራሂም አይመለከትም። ቡርሃን አዲስ አብዱራሂም የዘኑር ታናሽ ወንድም መጣበታለሁ በኋላ በዘኑርና በእናንተ ዙሪያ። ቡርሃን አዲስ የሚባለው ሰው በኢትዮጵያ አለ የሚባል ክስተት ከየት ሀገር እንደመጣ አይታው። ብዙዎቹ ምሁራን ልዩ ለብቻው የተፈጠረ ያለ ጊዜው እምቢ ብሎ እናቱን ረግጦ የወጣ ምሁር ነው። ህዝቦችን በጣም በራሱ የሆነ እንትን የሚሄድ ሰው ነው ይባላል። ይሄ ሰው ነው ያደነቀው እኮ። ይሄ ሰው በስልጤ ውስጥ ነበረ ነጃሽ ነበረ። ይሄ ኢትዮጵያን የሚጽፍ አዲስ ቡርሃን የሚያደንቀው እኔ ተአምረኛ የሆነ ሰው አሁን ተገኘ የተባለው ሰውዬ በስልጤ ውስጥ ነበረ። ምሁራን ታውቃላችሁ፣ ግን ሌሎቻችሁ ታውቃላችሁ። እኔ አውቀዋለሁ። በስልጤ ብሔራዊ ክልላዊ መንግስት ጥያቄ ዙሪያ በክልሉ ዙሪያ የስልልሽን ሌሎቹንም ስም መጥራት አልፈልግም። 10,000 እጥፍ የሰራ ጀግና ነው። የሚገርማችሁ ማለት ነው። 10,000 እጥፍ። ግን አንድ ቀን ፎቶውን ፖስቶ ያውቃል? እኔ በቀን ሺህ ነው የምፖስተው። ሺህ ያልሆኑትን ለመሆን፣ ባልሰሩት ገበያ ለመዋል በቃ እኔ ነኝ ለማለት፣ በቃ ለሰው ይምሰል በቃ ባጭሩ በቃ ለማስመሰል ሰርተናል፣ ስልልሽን ጨምሮ ሰርተናል። ኢትዮጵያ እያልክ ሂድ። አዎ ጣ share አድርግ። ሰርተናል። ማይካካድ ሀቅ ነው። ለማስመሰል ሰርታችኋል፣ ሰርተናል። ይህ ሰው ግን ከጀርባ ቆሞ የነበረ ሰው ነው፣ አይታይም። እሱን ለማየት አቅም፣ አቋም፣ ትምህርት ያስፈልጋል። አቋም ያላቸው ሰዎች፣ አቅም ያላቸው ሰዎች ይሄን ሰው ያዩታል። ነጃሺ የሚባልን ሰው ተራ ኮማች ፖሳች ልፍስፍስ ፓፋን ኩሎ ከርከመ ዜና ነጃሺን የማየት አቅሙ አቋሙም የለውም። አይን የለውም። አይን ቢኖረውም ተበልዟል። መነጽር የለውም። መነጽር ገዝተና እሱን ለማየት ማለት ነው። ይሄ ሰው ነበረ በስልጤ ውስጥ፣ ይሄ ሰው ነበረ። ከነበረስ እንዴት ነው በስልጤ ዞን ውስጥ በፖለቲካው በምንም በምንም ልበል ስንት ችግር ሲፈጸም እንትን ሲደርስ ይሄን ሰውዬ እንዴት ነው አሁንስ የስልጤ ዞን ኮሚኒኬሽን፣ የስልጤ ዞን ኮሚኒኬሽን የህዝብ ነው፣ መረጃ ማቀበል ነው። የስልጤ ዞን ኮሚኒኬሽን የሚመሩ አካላት ሴት ሲጀነጅኑበት ስልልሽ ነገዘ ኢትዮጵያ ሄራታ ጀደነብ ስልልሽ ድሮን ካሜራ የስንቱን አላወጣም ሴት እንደሚጀነጅኑበት በየጊዜው ይሄን እንደዚህ ተደረገ፣ የሆነ ነገር ተሸለመ፣ የዙቆ ሸላሚ የሆነ ነገር ቡዛና የሆነ ስፍራን የሆነ ዋሬ ዋሬ ዋሮሞኔ ምናምን ተሰራ፣ እሁድ መጣ፣ ካልሲው ሸተተ፣ ካልሲውን ቀየረ የሚል የሰፈር የቡና ቤት ወሬ ስትፖስቱበት አይደል እንዴ የምናውቀው? እንዴት ነው ይሄንን ኢትዮጵያን የሚያክል አዲስ ብርሃን ክስተት ብሎ ያመነበትን መጽሐፍ መዘገብ ያቃታችሁ ትላል። መቼም ተደራጅተው የማይመልሱትን ጥያቄ ትጠይቃችኋል። ማንም አይመልሰውም ይሄን ጥያቄ አይመልሰውማ። ወይኔ ወይኔ ስልልሽ፣ አይ teacher ስልልሽ፣ ወይኔ የተማረ ሰው ስማ፣ ለማወቅ መማር አያስፈልግም። ለማወቅ መማር አያስፈልግም። ብታቅም አለማወቅ ስላለ ማለት ነው። ለጥቅምህ ብለህ ለዕለት ጉርሻ ብለህ የተማርከውን ትውጠዋለህ። በውሃ በ2 ሌትር ውሃ ክኒን በአንድ ሲኒ ውሃ ነው የሚዋጠው። በሌትር ውሃ መቼም እንደማይወጣ በሽንት ይወጣል። በቃ አንተ ሽንት። አዎ፣ እንዲህ አይነቱን መማር 12 ዓመት ተምሮ 8 ዓመት ዩኒቨርሲቲ፣ 4 ዓመት የሆነ ነገር ማሰልጠኛ ኮሌጅ የሆነ ነገር ትምህርት የሚባለው የሆነ ለትምህርት ብለው የሚልኳቸው 30 ዓመት ተምሮ በቃ ይላል ሆዱ። አዎ እኛን መሀይም ብሎ ይሳደባል። አፈር ብላ እሷን ነው እንዴ ተማርከው አንተ ደደብ። ካልሰራ እናስተምርሃለን። በቃ ምንም ማድረግ አይቻልም። ሁሉ ስለሚያዘን ነው። ይሄ ነጃሺ የሚባል ሰው ሰራ። አንዳንድ ጀግና ልጆች እየመጡ ነው። አመራር ጎበዝ ጎበዝ ያጨበጨብኩላቸው። ውፍ ስማቸውን አልጠራም፣ ምናልባት በርስካቸው ስለሚሞታ ጀግና የሆኑ ልጆች post እኔ share አረኩላቸው። ኢትዮጵያ መጽሐፍ ብለው የፖሰቱ ልጆች አሉ። አንቱም ጀግና፣ አንቱም ጀግና። ጀግና መሆን ብዙ አይነት ድሎችን፣ ብዙ አይነት ፈጠራዎችን፣ ብዙ አይነት ክስተቶችን መፈጸም ወይም መስራት ይጠይቃል ጀግና ለመሆን። ጀግናን አለመግለጽ ደግሞ ድድብነት ነው። ከኔ በላይ ምሁራን፣ የዩኒቨርሲቲ መምህራን፣ የዩኒቨርሲቲ እንትኖች አንተ ምናምን የምትሉ አላችሁ አይደለም የምትሳደቡኝ። እናንተ ደግሞ እንኳን ጀግና ልትሆኑ ጀግናን ጀግና ብላችሁ የመጻፍ እውቀቱም አቅሙም የሌላችሁ ጅሎች። ጠቅላይ ሚኒስትሩ ጅል ጀላንፎ ብሎ በሶስት እንትን ያስቀመጠው እናንተው ጋር ነው ያለው። ምሁራን ለምንድን ነው የፈሩት? ይሄን ነጃሺ የሚባልን ሰው ለምንድን ነው የፈሩት? ፈርተውታል። የስልጤ ዞን መምህራን ቡድን ነው፣ ማህበር ነው። መምህራን ምሁር እና ምሁሮች ለምንድን ነው ያልጻፉት እስካሁን ድረስ ስለ ኢትዮጵያ? ኢትዮጵያን ጻፉ አይደለም ያልኩት፣ አልልም። እኔም እንደዚህ ጨካኝ አይደለሁም፣ እንደዚህ ሙጅሪም አይደለሁም። ኢትዮጵያን አይነት መጽሐፍ ጻፉ ብዬ አልደፍራችሁም። እናንተ አላስቀይማችሁ። መጽሐፉን እንኳን ኧረ ጎበዝ ወንድሜ፣ አንተ ጀግና ወንድሜ አትሉ። ውይ ውይ አፈር ይማረኝ እኔ፣ አፈር ይማረኝ እኔ። እናንተ ለትምህርት ስትንከራተቱ የባጃጅ የሞተር እያላችሁ አባት እናታችሁን በግና ፍየል ስታሸጡ እኔ እናንተ ወንድም የስልልሽ ነገር ዘኢትዮጵያ ሄራታ ጀድም የአቱም የአዳም ያደሽ ልጅ የአቱም ኡሚ በአረብ ሀገር 20 ምናምን ዓመት ይህንን የሆነ እምቅ ሀብት ጭንቅላቴን ገንብቻለሁ ትላለህ። እውነትን እውነት አንቺ እውነት ውሸትን ለመናገር ራሱ ትምህርት ያስፈልገዋል። ለመመራትም መምራት ብቻ አይደለም፣ ለመመራትም መማር ያስፈልገዋል።
መምራት ብቻ ውጤታማ የሚያደርጋችሁ የመሰላችሁ ፖለቲከኞች የስልጤ ዞን፣ እንዲሁም አሁን ከአሁን በኋላ ኢትዮጵያ እስቲ አህለ ወሳለን አብዱራሂም ያንተን comment አለማንበብ ጅልነት ነው። ራሴን መስደብ አለብኝ። አይዘግበው ጅግ በላይ እንደውም በጣም ነው ከፍ ያደረኳቸው ያለ አቅማቸው። ለማንኛውም በቅርቡ ሀገር አቀፍ ይዘግበዋል። ኦ ያ ያ ያ ያ ያ ያ እንግዲህ እንደተናገረው ልጁ ባለ 2000 ተከታይ ያላችሁ የስልጤ ዞን ኮሚኒኬሽኖች ባትዘግቡትም 2ና 3 ሚሊዮን ተከታይ ያለው ኢቲቪ እና ዋልታ ሲዘግበው ፋስት መረጃ የሚሉት አሁን በ300 400 ሺህ ተከታይ ያለው ዘግቦ ስለነበረ እንዲሁም ሌሎቻቸውም ኢቢኤስ በ2 በ3 ሚሊዮን ተከታይ ያላቸው እነዛ ሀበሻ 2 ሚሊዮን ያላቸው ሲዘግቡት የዛኔ አፈር ይዋጣቸው። ቸው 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 ዣምባል ብዣ ትለዋል። የኛ ይሰቢንኩ ተደርቲ ትመጭቢን ወዳን ደስ ላን ሂ ሂ ቱሴ ሁሉ ውይ የሚባል ነገር የለም። ኢማም ሙሳን ፖስቱ፣ ኢማም ሙሳ ሊሞትብን ነው ብለን ስንጮህ የስልጤ ልማት ማህበርን ሊቀመንበር የሀርዴን የጀርባ አጥንት ፖስቱ ስንላቸው እምቢ ብለው ሲሰዳደቡ እና አህመዲን ጀበል በሚሊዮን ተከታይ ያላቸው እና ያሲን ኑሩ ሲፖስቱት ፖሰቱት ትላለህ። በቃ እንደዚህ ትላለህ። ይሄ ልጅ እንግዲህ በስልጤ ዞን ውስጥ መኖሩ አዎ በጣም እንዴት ነው እንደዚህ አይነት ሰው ቀባሪ በስልጤ ዞን ውስጥ ትልቅ ቀባሪ ሾደራና አካፋ ይዞ የሚቀብር ሰው እንዳለ ይኸው መረጃ ትላል። ይሄ ልጅ የት ነበር የተቀበረው? አወጣ ነው ትላል። ወጥቷል። እሱ ልጁ ከባድ ነው። ከችግር ተፋልሞ ችግርን አሸንፎ ራሱን ማሸነፊያ መንገድ አድርጎ ሌሎች እንዲሄዱበት ድልድይ የሚሆን ልጅ እንጂ ይሄ አሁን ነጃሺ የሚባለው ልጅ ለስልጤ ዞን አመራር ካድሬ አጨብጫቢ waiter አስተናጋጅ ቢሆን ኖሮ እስካሁን ድረስ ሻይ ቤት ነበር፣ ራሱ ፎቅ ነበረው። በአዲስ አበባ ባለበት ሰዓት ለስልጤ ዞን ፖለቲከኞች፣ ለስልማሙን ለሌተኛውም ስልጤን የምትበዘብዙ ትልልቅ ባለስልጣናት ለእናንተ ሊሳን ተናጋሪ፣ ጸሐፊ፣ ቀያሽ ቢሆን ኖሮ ይሄ አሁን ነጃሺ የሚባለው ሰው አዲስ አበባ ሁለት ፎቅ ነበረው። እንደ ዣን ቫልዣ ትላለህ። በቃ እነዚህ ነበረው፣ ግን አይፈልግማ ልጁ። ከችግር ጋር ሲፋለም እውቀቱን ደርቦ ሲሞቅ አፈር በልቶ አፈር ሲያጨስ አፈርን ሲተፋ የነበረ ሰው አሁን ችግርን ድል አድርጎ መጣ። ልጄ ነይ በ20 ዓመት በ10 ዓመት አካባቢ ኢትዮጵያ ብሎ መጣ። ስልጤ የሚለውን የማያውቀው ህዝብ በኢትዮጵያ ኢትዮጵያን ስልጤ እንዴት እንደነበረ ሙስሊሙ በስልጤ ዛሬ 3000 ዓመት 3 ዓመት አይደለም አንተ ይሄ ስድብ እንኳን ጠፋብኝ ወላሂ የሚገልጻ በተለይ ምሁራን እኛ ሸቃላዎች እኛ ሰዋቆች ምንናቀው ፖለቲኬት ተሸካሚ የቀን ሰራተኞች ለስንቱ እንድረስ። ለእርዳታው እኛ፣ ለመንገዱ እኛ፣ ለማብራቱ እኛ ምንጮህ፣ ለእርዳታ እሳት ወጣ ሲባል በሸለዋሾ በጎፍለላ በሐሹቴ ሲወጣ እኛ፣ ባልቾ ሲመጣ እኛ፣ በሳንኩራ ሲመጣ እኛ፣ በስልጢ ቂበት ሲመጣ እኛ፣ በምስራቅ ስልጤ በምዕራብ ስልጤም ሲመጣ እኛ፣ ለየትኛው እንድረስ? ቤትም እኛ፣ ውጭም እኛ እኛ ትላለህ በቃ። አሁን ደግሞ ብሎ ብሎ ሀገሪቷን የሚመራው ትልቁ ኢትዮጵያ የሚለው መጽሐፍ ሲመጣ እኛ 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 ፖስቼዋለሁ። ምናልባት ይሄን ቪዲዮ የማታዩ በዳታም ምክንያት ሆነ ደላ መጥቀጠጥ የሆነ ነገር ካለ ጽፌዋለሁ። እዛ ላይ ሄዳችሁ እዩ። በጣም ከባድ የሆነ ሰው ሳናቀው እኔን አንተን ነጃሺን ሳላቅ ማወቅ ሁለት አይነት ነው። ማወቅ ይሄ ኤራታጆ ምናምን ማወቅ እከሌ ምናምን የሚባለው ይሄ ማወቅ ሳይሆን አውዙ ቢላህ አይደለም። ሰውን ውስጡን ልኩን ለክቶ ማየት ለክቶ መቁረጥ እንደሚባለው ማለት ነው። ሰውን ልክ ማወቅ ያስፈልጋል። ዝም ብሎ ለማወቅማ እኛ እናውቀዋለን እኮ የኬሌ የኬሌ ትላለህ እኮ ታውቀዋለህ፣ ማታ አታውቀውም። ከኋላ ወስዶ ቅርቅር ያደርግልሃል። ካንተ ልማትህን ከሚቆረጥሙት ሴራ ይሰራል፣ ድራማ ይሰራል፣ ተዋናይ ይሆናል፣ አስፈጻሚ ይሆናል። ፊት ለፊት ደግሞ የስልጤ እንዲህ፣ የኢትዮጵያ እንዲህ፣ የኢትዮጵያ እንዲህ የሚባለው በኋላ ከነ ዘመድኩን ከነ እንትና ጋር ምናምን ታየዋለህ። በሀገር ደረጃ ፕሮፌሰር፣ ዶክተር ተብለው የተሸለሙ፣ በክብር እንግድነት በየቦታ መንግስት መስሪያ ቤት የሚጠሩት ከጀርባ ከኋላ ከ360 ጋር የሚሰሩ አሉ። ባለፈው ማን ነው ስሙ? ማን ነው እንትና ማዲንጎን በጣም ለኢትዮጵያ የዘፈነ ለሀገር ምናምን እንዲህ ጀግናችን ምናምን እያልን ለ360ዎች ጋር አብሮ ፎቶ የተነሳውን አልፖሰቱትም። አይ እንዲህ አታውቅም። እንደዚህ በቃ የሆነ ነገር ቴዲ አፍሮ ምናምን ትላለ፣ ካሴቱን በሚሊዮን ዩቱቡ ላይ 3 ሚሊዮን ምናምን ታይለታለ። በኋላ ስታይ ደግሞ ልሙጡን ነው የሚጠቀመው። ልሙጡን ይጠቀማል። ተሸንፎ አሸናፊ ለመምሰል ይሞክራል። እኛ አባቴ ስልልሽ ነገር ዘኢትዮጵያ የራታ ጀለና እኔ ማምንበት ነገር አንድን ሰው ላከብረው፣ ላምነው፣ ልወደው፣ ልቀርበው ከፈለገ ኢትዮጵያ የብሔር ብሔረሰቦች ህዝቦች ክልል ወይም የህዝቦች ሀገር ናት በሚለው ማመን መቻል አለበት። ማመን መቻል አለበት። በቃ እንዳምነው ከፈለገ፣ እንድወደው ከፈለገ፣ በሀገር አንድ ነን የሚለውን አስተሳሰብ አስቤ እንድወደው ከፈለገ በኢትዮጵያ ብሔር ብሔረሰቦች የሚያምን መሆን አለበት። አይ ልሙጡን አረንጓዴ ቢጫ አያቴ ነው ስትለኝ ሂድ አያትህ ጋር ውስጥ አሳየው። አዎ ነው የምትለው። እንደዚህ አይነት ነገር የለም። አይ ብሎ የሆነ የጋምቤላ ክልል ባንዲራ ይዞ ኢትዮጵያ ኢትዮጵያ የሚለውን ስም እንዳጠራ አልሰማም። ኢትዮጵያ መጽሐፍን አንብብ ከፈለክ ማለት ነው። 3000 ዓመት ይላል። 3 ዓመቱን አይምሰል። የዛሬ 3 ዓመት ስደት ላይ ኩዌት ዱባይ ላይ ነህ ስደተኛ አንተ። ሀገርም ሆነ ደግሞ የዱባይ የሚፖስቱትን post ነው የምታነበው። አትፖስትም። የመፖሰቻ ጭንቅላትም የለህም። የእኛን comment ነው ስታነብ የምትውለው። ፈሪ ፈሪ ደግሞ ጀግናም አዋቂም አይደለም። በቃ በሚለው ላይ ነው። ይሄ እንዳለ ሆኖ ስልልሽ ነገር ዘኢትዮጵያ ሄራዳጅ ነው። ሰላም ብያለሁ ሁላችሁንም። አብዱራሂም አለም ወሳለ ቅድም የጻፍካት comment ገራሚ ናት፣ ገራሚ ናት። እንደሚታወቀው ያው ይሄ ኢትዮጵያን ብሎ የጻፈው ልጅ ማታ ጓደኞቼ አብረን እየሰማን ነበረ። አዎ እነ ከይሪያ ምናምን ገባ ገባ በሉ share አድርጉት እና ይሄ ልጅ ወላሂ በጣም በከባድ እንትን ውስጥ ሆኖ ነው ያዘጋጀው። ይሄ በሁለት ቀን እንደ post እንደ comment ቲክቶክ እንደምትናገረው ምናምን አይምሰልህ። ከ10 ዓመት በላይ፣ ከ10 ዓመት በላይ ወላሂ ብዙውን አልናገረውም። ወላሂ በጣም በከባድ ችግር ውስጥ ሆኖ ነው የጻፈው ይሄን መጽሐፍ። በጣም በከባድ ከባድ መስዋዕት ከፍሎ ነው የጻፈው። አዎ መጽሐፍ ባችል አንብብ ኦዶልሻ ባፋንኮሎ ከርከመዜና እስቲ ማን ነው የጠየቀኝ? እስቲ ግባ። አይ ስልኬ አያስገባም አፈሪ ብላ። እንደውም እኔ በቅርብ ቀን ቀይረዋለሁ፣ ይሄን ስልኬን ቀይረዋለሁ ወላሂ። ይሄው የኦሜን ትላት ይኸው። ምክንያቱም እንዲህ live ገብቼ ሰዎችን ላወያይ ላስገባ እንትን ስቀበል ይመልስብኛል። ስልኬ ደድቦብኛል። አፈሪ ብላና አስወግደዋለሁ ማለት ነው። እዚህ comment ውስጥ ያላችሁ አንዳንድ ከሀገር ያላችሁ በተለይ ይሄን ስልክ ሁላ ልሰጣችሁ እችላለሁ ትላለ። ለቤተሰብ ነው የምሰጠው። በስ አፈር ብላ እና ይሄ ነው ኢትዮጵያን በአጭር ቋንቋ እኔ ስልልሽ ነገር ዘኢትዮጵያ ስሟን ለመጥራት አቅም የለው። ስሟ ማስተባበር ራሱ እየከበደኝ ነው። ከባድ ነው ወላሂ። ስለዚህ ይሄንን ታሳቢ በማድረግ ምሁራንን እያሳተፍን ነው። በቅርብ ጊዜ ተአምር ታያላችሁ ቢኢዝኒላህ። ምሁራን በጣም አሉ የሚባሉ ምሁሮችን እያመጣን ነው፣ እንዲመሩ እያዘጋጀን ነው። በመቀጠል ያው ዘኑሬ ነው። ወይኔ ዘኑሬ፣ ወይኔ ዘኑሬ፣ ወይኔ አንድ ጊዜ ወይኔ በሉ እስቲ ሁላችሁ። ዘኑር ለኢትዮጵያ አስፈላጊ ከሆኑ ሰዎች አራት አምስት ተብሎ ሁሉም በቃ ወደ እንትን ይይዝ ቢባል ዘኑር መቅረት አለበት። አንደኛ ሰፍ ላይ እንዲቆም ነው እኔ እሱን የምናገረው። ዘኑር ጀግና ሰው ነው።
በጭንቅላቱ ደና ኖሮ ያለ ሰው ነው። ብዙ ጊዜ ባለሀብቶች አጭበርብረው መድኃኒት expired የሆነውን ሌላ ጽፈው ምናምን አድርገው አምታተው ዘመዳዎቻቸው ጫማ ስር ወድቀው የሚያልፍላቸው አሉ ብዙዎቹ። ይሄ በጭንቅላቱ ላይ ሱቅ ከፍቶ ያለፈለት ሰው ቢኖር ዘንዱር አብዱልዋሃብ ነው። ጀግና ሰው ነው ወላሂ። ነጃሽ የሚሉት ልጅ እዚህ እንዲደርስ ያደረገው በተወሰነ ደረጃ ነጃሺን እንደዚህ ቀና ብሎ እንዲሄድ ካደረጉለት ሰዎች ቁጥር አንዱን ዘኑር አብዱልዋሃብ ነው። እኔ በሰፊው እመጣበታለሁ ወደፊት ኢንሻአላህ በሰፊው እናወራለን። ዘኑር አብዱልዋሃብ ጀግና ሰው ነው። በቃ በጣም ነው ዋጋ የከፈለለት፣ በጣም ብዙ ሰርቶለታል። ይኸው እንደዚህ አይነት ሰዎች ቢበዙ ጥሩ ነው። ለምን አሁን ዘኑር እንደናንተ ምሁራን እንደ አሁን ቅድም ያልኳቸው ሾተ ላይ ይሄ እነ ባፋንኩሎች ቢሆን ኖሮ ዘኑር ይሄ ሊበልጠኝ ነው እንደ ምናምን ብሎ እንዲህ አድርጎ ያስቀረው ነበር። ቢያንስ እንኳን የተወሰነ እንትኑን ይቀንስበት ነበር። አላረገው። መሄድ ያለበትን ሁሉ ሄዷል። ለነጃሺ መሄድ ያለበትን ሁሉ ሄዷል። በመጽሐፉ ዙሪያ የት እንዴት ወዴት የሚለውን እንዲሄድ መንገድም እየመራው ነው ያለው። በጣም ክበርልን ዘኑሬ፣ እንዳንተ አይነት ሰው ያብዛው። ባለፈውም አይተናል እኮ ይሄንን ምስክር ዘኑሬ እንዲህ ነው ይሄ ማለት የለብኝም። አይተናል። በስልጤ ክልል ዙሪያ፣ በስልጤ በኢትዮጵያ ህዝቦች ዙሪያ ያለው የፖለቲካ አቋሙን አይተናል። ገራሚ ሰው ነህ። ገራሚ በጣም ጀግና ጀግና ማይገልጽ ሰው ነህ ዘኑሬ። እንደ አላችሁ አሁን ትንንሽ አሁን በእኛ አሁን የምናያቸው አንድ ትንንሽ ልጆች አሉ፣ ህፃናት በጣም ጨቅላዎች አሉ፣ እነ አብዱረሂም ምናምን የሚባሉ በጣም ትላንትና ኢትዮጵያ ብለው አዲስ አበባ ድረስ ሄደው ኢትዮጵያ የሚለውን መጽሐፍ እዚህ ላያቸው የጻፉ ጀግኖች አሉ። የዘኑር ተከታዮች፣ የዘኑርን ፈለግ ተከታዮች አላችሁ። እናንተን በምን አይነት ወጥመድ እንዳጠመዷችሁ እናውቃለን። ስልጅ ነገር ዘኢትዮጵያ የራታችሁ የሚያውቀው ነገር የለም። በተለይ በስልጤ ዞን ውስጥ እናውቀዋለን። እያንዳንዱ ምንም አትሆኑም፣ ምንም አትሆኑም። ሐቅን የያዘ አሸናፊ ነው። ለዚህ አንድ ምሳሌ ልስጣችሁ። እነ በረከት ስምዖን በነ አህመድ ዲን ጀበል 25 30 ዓመት ፈርደዋል፣ ፈርደው ነበረ። በረከት ስምዖን እዛ አሁን 20 ዓመት እየታሰረ እስር ቤት ነው። ተመልከቱ። እነ አህመድ ዲን ጀበል ንጉሶች ናቸው። እስካሁን አይተውት በማያውቁት ድልድይ ላይ ነው ያሉት፣ ፎቅ ላይ አለ ጀበል መውጁዲን። በቃ በተመሳሳይ እንደዚህ ነው የምትሆነው አንተም ማለት ነው። እውነት ሀቅ የህዝብን ጉዳይ ከያዝክ፣ በተለይ ለህዝብ ጉዳይ የምትሰራ ከሆነ መቼም አሸናፊ ነህ የሚል እርግጠኛ ሆኜ ማስተላልፈው መልእክት ነው። አላህ ይጠብቃችሁ። እንግዲህ ሌላ ጊዜ በሰፊው እናወራለን። ሰላም አለይኩም።